ከምታስቡት በላይ ደስተኛ ነኝ። አልሐምዱሊላህ ወላሂ በጣም
እያንዳንዱ ነገር የቤተሰቦቻችን ጥረት ነው እና
አንተ ሙስሊም ነህ፣ አንቺ ክርስቲያን ነሽ። በክርስትና በኦርቶዶክስ
ነገር ሳያይ እኔ ሙስሊም ነኝ ግን እንደ ሙስሊም አልለብስም።
ነቢዩ ዓለይሂ ሰላቱ ወሰላም ድንገት በመካከላችን ቢገኙ አሁን ባለንበት ሁኔታ ደስተኞች ነን ወይ?
ባሌ ነፃነቴን ባይሰጠኝ፣ ባያከብረኝ፣ በራሱ ባይተማመን ኖሮ እኔ እንደዚህ የፈለግኩትን ለብሼ የፈለግኩትን life አልኖርም።
إنا لله وإنا إليه راجعون። لا
ድሬዳዋ ነዋሪዎቹ በሱ ይኮራሉ። ምክንያቱም እሱ ከነሱ ብቃይ ነው። በፍቅር ታጭቶ በፍቅር ያደገው፣ ፍቅርን የሚዘምረው ከድር ጁሃር።
ታዋቂዋ ሴት ለአላህ አላህ አንተ አምላክ ከሆንክ አንድ ምልክት አሳየኝ አለች።
አመሰግናለሁ። ሁላችሁንም አመሰግናለሁ።
ይሄን actor ማያውቀው ሰው የለም። የህንዱ
አደራችሁን የበደለኛን እንባ።
من المؤمنين رجال صدقوا ما عاهدوا الله عليه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ከመግቢያ እንደተመለከታችሁ ዛሬም የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። ከእናንተ የሚጠበቀው እስከ ፕሮግራማችን ፍጻሜ አብራችሁን በመቆየት እንዲሁም ደግሞ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነባሮች ቻናሉ ቅመም like like እያደረጋችሁ ቪዲዮን በጋራ እንመለከታለን ኢንሻአላህ። እናንተም ብቻ ሳይሆን እኔንም ነው እንግዲህ ማብራት ያስቸገረኝ ማለት ነው። በየጊዜው እየጠፋ ካሜራዬን ሁሉ እያበላሸው ነው ትላላችሁ። ለማንኛውም ኢንሻአላህ የምንማማርበትንም ቪዲዮ ይዤላችሁ ቀርቤያለሁ። እንዲሁም በጣም የሚያሳዝኑም ነገራቶች አሉ፣ በጋራ እንመለከታለን። ቀጥታ ወደ ቪዲዮ አለፍኩላችሁ።
ይሄን actor ማያውቀው ሰው የለም። የህንዱ አሚር ካን በአንድ ወቅት የገጠመውን ነገር ልንገራችሁ። በኮሮና ሰዓት ነው። የህንድ ህዝብ በጣም ተቸግሮ ተርቧል። በዛ ሰዓት የሀገሬ ህዝቦች፣ የተራባችሁ ሰዎች ሁሉ እንዲህ እንዲህ ቦታ የሚገኘው መጋዘን ቦታ ላይ ሁለት ሁለት ኪሎ ዱቄት እሰጣለሁና እባካችሁ እንድትገኙ ብሎ መግለጫ ወጣ። በዛ ሰዓት ሙሉ የህንድ ሚዲያ ደጋፊዎቹ፣ የህንድ ፊልም አፍቃሪያን በሙሉ ተቹት። እንዴት የሁሉ ሀብት እያለው እንዴት በተራቡ ሰዎች ላይ ይቀልዳል? 2 ኪሎ ዱቄት ምን ይሰራል ብሎ ሰው ሁሉ መንጫጫት ጀመረ። ሚዲያውም እሱ ላይ ዘመተበት ማለት ነው። እሱ ግን ምንም አላለም። እነዛ የእውነት የተቸገሩ ሰዎች በነጋታው እዛ መጋዘን ቦታ ላይ ተገኙ። ሁለት ሁለት የፉርኖ ዱቄት ሰጣቸው። ወደ ቤታቸው ይዘው ሄዱ። ዱቄቱን አውጥተው ምግብ ሊሰሩ ሲሉ ሱብሃነላህ፣ በጣም የሚያስገርመው ዱቄት ውስጥ ለብዙ ጊዜ ምግብ መግዣ የሚሆን ብዙ ብዙ ብር ውስጡ አስቀምጦ ሰጥቷቸዋል። በጣም ያስገርማል። ያ የተቸው ያ እንዳለ ሲሰድቡት የነበሩት ሚዲያዎች፣ የራሱ ደጋፊዎች ጭምር ሲተቹት የነበሩት በሙሉ ተገለበጡና ወደ ድጋፍ ተቀየሩ። ለምንድን ነው እንደዚህ ያደረግከው? መጀመሪያ በግልጽ ለምን አልተናገርክም ሲሉት፣ በግልጽ ብናገር ኖሮ የራበው ብቻ ሳይሆን የጠገበውም ይመጣ ነበረ። 2 ኪሎ ዱቄት ስል ግን ትክክለኛ የተራቡ ሰዎች ሳይንቁት ይመጣሉና ለሚገባቸው ሰዎች አድርሻለሁ ብሏል። አንዳንድ ሰዎች ከንግግራቸው ተግባራቸው ያምራል። ቪዲዮን copy link፣ share፣ repost እያደረጋቸው አዳርሱት።
ይህን ታሪክ ሰምተናል። የሚገርም ታሪክ ነው ወላሂ። እንደተማርበትም ተስፋ አድርጋለሁ። ከንግግራችን ተግባራችን ሊቀድም እንደሚገባ እንዲሁም ደግሞ ለሚገባቸው ሰዎች የሚገባቸውን ነገር ማግኘት እንዳለባቸውም ጭምር ነው ያወቅነው ማለት የእውነት የተቸገሩ ሰዎች ማግኘት አለባቸው። አግኝተውም ደግሞ ከሚያካፍሉ ሰዎች ያደርገን ለማለት እወዳለሁ።
ታዋቂዋ ሴት ለአላህ አላህ አንተ አምላክ ከሆንክ አንድ ምልክት አሳየኝ አለችው። አላሁ አክበር። ሁላችሁም በ comment አላሁ አክበር እያላችሁ ይህን ብስራት ለሁሉም ሰው አድርሱ። ራሳችሁ ጋር እንዳታስቀሩት። አላህ ለፈለገው ሂዳያን ይለግሰዋል። አልሐምዱሊላህ ሙስሊም ላደረገን አላህ ብቸኛ ሀያል አይበገሬ ጌታ ነው። አላሁ አክበር። አላህ ታላቅ ነው።
ሱብሃነላህ ሱብሃነላህ። ብዙዎች በእንደዚህ አይነት መልኩ የሰለሙ የአላህን ተአምር ሲፈልጉ አላህም ደግሞ ሲያሳያቸው ወደ እስልምና የሚመጡበት አጋጣሚ ነው። በዚህ ልክ ተቀይራለች። ማሻአላህ፣ አላሁ አክበር በሉ። በ comment የሆነ ሀሳብ ስጡ። በዚህ ጉዳይ ላይ ስንቶቻችሁ ነው የሆነ ነገር ፈልጋችሁ ከአላህ ወዲያውን አግኝታችሁ የምታውቁት ሰዎች? እስኪ በ comment ላይ አስፍሩልኝ። ወደ ላይኛው ቪዲዮ አለፍኩላችሁ።
ጳጉሜ 4 2016 የኢትዮጵያ ምርጡ ጀግና የሚኖር ህይወት ገጽ ንባብ ከንቲባ ከድር ጁሃር። ከምስራቆቹ ፈርጥ ፀሐይ መውጫዋ ፍቅር እንደ ፀሐይ የሚታፈስበት ድሬዳዋ ብቃይ ነው። እሱ ሃይማኖት አይገድቡ። ምናልባትም የሃይማኖት አባቶች እኔ ልጃቸው ስለሆንኩኝ ቢሮዋቸው ሄጄ እንጂ ማስተናግዳቸው ቢሮዬ መጥቶ አያውቅም ቃሉ ነው። ምናልባትም የቁልቢ ገብርኤል ተጓዦች ከሚያነግሱት ክብረ በዓል ተጨማሪ እሱን ለማግኘት ይዋጉለታል። ድሬዳዋ ነዋሪዎቹ በሱ ይኮራሉ። ምክንያቱም እሱ ከነሱ ብቃይ ነው። በፍቅር ከሚቀበሉት ሁሉም ተሳስቦ ከሚኖርበት ድሬ ብቃይ ነው። በፍቅር ታጭቶ በፍቅር ያደገው ፍቅርን የሚዘምረው ከድር ጁሃር። እሱ እንደ ማንኛውም ሰው ታጅቦ መሄድን አያዘወትርም። ችግር አለ፣ እሳት አደጋ ደረሰ፣ የሆነ በደል ተፈጠረ ሲባል ከንቲባ ከድር ጁሃር ቦታው ላይ አለ። ህገ መንግስቱ መቀየር አለበት፣ ፍትህ ስርዓቱ ልክ አይደለም፣ ድምፁን ያሰማል። የህፃናት መገደል መደፈር፣ አሁንም ቢሆን ህጉ ልክ አይደለም ጩኸቱ ነው። ከዛም ባሻገር የትኛውም ሰው ጋር እሱ መግባባት ጥጉ ድረስ ነው። የመድኃኒቷ ምድር ድሬዳዋ መድኃኒት የሆነ መሪ አግኝታለች። ብዙዎቹ የኢትዮጵያ መሪዎች እንደሱ ቢሆኑለት የሚያስብለው ከድር ጁሃር አሁንም በአይን ሳይሆን በልብ የምትወደድና የምትታይ ሀገራችሁን ሲመራ በኩራት እንደምትቀበሉት ሁላ ሌላም ቦታ እኛም በኩራት እንቀበሏለን። ጳጉሜ 4 2016 የሚኖር ህይወት ገጽ ይገባሃልና ይህን ቀን በአንተ ስም አስበነዋል። ምናልባትም ስልጣን ማገልገያ እንጂ መገልገያ እንዳልሆነ በስነ ስርዓት የሚያሳየን ተፈርቶ ሳይሆን ተወዶ የሚከበር ከንቲባ ከድር ጁሃር የድሬዳዋን ህዝብ ፍቅር እንደምንመኘውላ የከድር ጁሃርን አመራርና ብቁ የሆነ ህዝብ አገልጋይነት በጉልህ እንመኘዋለን። ለዛም ነው ይህ ቀን ይገባል፣ አንተ ጀግና ነህ፣ ብዙዎቹ ከአንተ መማር አለባቸው የምንለው። ውድ የድሬ የፍቅር ሀገር ሰዎች በጣም በሚወደድ ከንቲባ ስለምትመሩ ከልብ ቀናባችኋለሁ። እጅግ በጣም የሚወደድ ስብዕናው ላቅ ያለ መሪም ስላላችሁ እጅግ በጣም ልትኮሩበት ይገባል። ሁሌም እናንተ እንደምትሉት በእናንተ ቋንቋ አቦ ከድር ትመቸናለህ።
ለማንም ብለን አይደለም ህግ የምናስከብረው። የ12 ዓመት ልጅ ታርዳ እንዲህ ተብላ ተወግታ ምናምን የሚባለው ነገር ላይ ፖሊስ መግለጫውን መስጠቱ ትክክል ነው። አንደኛ ጎረቤት ነው። ልጅቷ ሎሚ ለመግዛት ወጣች። Already የተደረገው ነገር ላይ እዚህ ያለ ተብሎ የተፈጠረ ነገር ደግሞ ቢያሳዝንም ደግሞ ከዛ በኋላ ተፈልጎ ወጣቱ አልተያዘም የሚባለው ነገርም ውሸትም ስለሆነ ለህግ ቀርቧል። ግን ህጎች ደግሞ ግን ሊሻሻሉ ይገባል። ተገቢውን ወንጀል የፈጸመ ደግሞ ግን ተገቢውን እርምጃ ደግሞ ግን መወሰድ አለበት። ይሄ ነው ሊስተካከል የሚገባው።
አቦ ከድር ትመቸናለህ። ድሬ መሄድ እፈልጋለሁ። ሀረሚያ ሂጄ ድሬ ግን አልሄድኩም፣ ግን ኢንሻአላህ እሄዳለሁ። ከድር ጁሃርን የማይወደው አለ ብዬ አላስብም። ወላሂ በጣም ምርጥ መሪ፣ በጣም ፍትሃዊ ነው ብዬ ከማስባቸው ኢትዮጵያ ላይ አንዱ መሪ ነው። ብዙዎችም የሚወዱት ነው። በዛ ልክ ደግሞ ለህፃናቶች እንዲሁም ባለፈው ለተደፈረችው ጭምር አጠቃላይ ለሴቶች ፍትህ ጠይቋል። ህግ ስርዓቱ መቀየር እንዳለበትም ተናግሯል ማለት ነው። በዚህ ልክ ደግሞ ወንድማችን ስለሱ ነግሮናል። አላህ ያኑረው። እስኪ የምትወዱት ስለ ከድር ጁሃር በ comment ጻፉልኝ።
ነቢዩ ዓለይሂ ሰላቱ ወሰላም ድንገት በመካከላችን ቢገኙ አሁን ባለንበት ሁኔታ ደስተኞች ነን ወይ? እንዲህ እንዲያዩን እንፈቅዳለን ወይ? አያዝኑብንም ወይ? ትዳራችንን ቢጎበኙ፣ መርካቶ ገባ ብለው ንግዳችንን ቢያዩ፣ የመንግስት ሰራተኞች ሆነንም ከሆነ ግልጋሎት ፈልገው እኛ ጋር መጥተው አገልግሎታችን ቢያዩ፣ መሪዎችን ከሆን እንዴት ህዝባችን እንደምንመራ ቢያዩ፣ ወላጆችም ከሆን ልጆቻችን እንዴት እንደምናሳድግ ቢመለከቱ፣ ልጆችም ለወላጆቻቸው ያላቸውን ሁኔታ ቢያዩ፣ እንደ ማህበረሰብ ድንገት ተገኝተው ቢመለከቱን ደስ ይለናል? ደስተኛ ነን አሁን ባለንበት ሁኔታ?
ሱብሃነላህ፣ የምንወደው ኡስታዝ በዛ ልክ መድረክ ላይ ቆሞ ይህን ጥያቄ ጠይቆናል። ይህን ጥያቄ ለሁላችንም አስቀራሁት። ከዚህ ጋር ተንተርሶ አንድ ቪዲዮ ግን ለጋብዛችሁ።
ሐራም ነገር ሳያይ እኔ ሙስሊም ነኝ፣ ግን እንደ ሙስሊም አልለብስም አይደል? እኔ እጠጣለሁ። እኔ ብዙ ሐራም ነገሮችን ልሰራ እችላለሁ። አላህ ግን ይሄንን ሳይቆጥር፣ እኔ የምሰራውን ሐራም ነገር ሳይቆጥር በጣም ጥሩ ባል ሰጠኝ፣ ጤነኛ ልጆችን ሰጠኝ፣ የተባረኩ። ሳይመን የመስማት ችግር ነበረበት ልጄ፣ ይሄን ችግር ፈታልኝ፣ ልጄ ሰማልኝ፣ ዱዓ ሳደርግ ይሰማኛል።
ምክንያቱም ባሌ ደስተኛ ባያደርገኝ ኖሮ እኔ ደስተኛ ሆኜ ህይወቴ እንደዚህ አልኖርም ነበር። ባሌ ነፃነቴን ባይሰጠኝ፣ ባያከብረኝ፣ በራሱ ባይተማመን ኖሮ እኔ እንደዚህ የፈለግኩትን ለብሼ የፈለግኩትን life አልኖርም ነበረ።
ቆይ እሺ ሀቢባዬ፣ በነገራችን ላይ ሀቢባ በጣም የምወዳት ናት።
በጣም ነው የማዝነው። እኔ በነገራችን ላይ አላህ ምስክሬ ነው፣ ሀቢባ ይህንን ቪዲዮ ሳይ ነው ሀቢባ ሙስሊም እንደሆነች ያወቅኩት። ብዙ ጊዜ አውቃታለሁ ቲክቶክ ላይ፣ ግን normally አኽላቋ ስትታይ የሙስሊም ስነ ምግባር አይደለም። ባዶ ፀጉሯ ናት የምትለብሰውም፣ በቃ ከኛ ጋር አይመጣጠንም። ሙስሊም ሴቶች የሚለብሱትን አለባበስ ስለማትለብስ ስሙ ግን ሀቢባ ይላል። አላህ አልተቆጣብኝም፣ አላህ ይወደኛል፣ ይህን ሁሉ ነገር እያደረግኩኝ ብላ ስትናገር ነበረ። አላህ እኮ ያቺ እህታችን የሞተችውን በኋላ አቀርባታለሁ። እስኪ ከዚሁ ጋር ተያይዞ ማለት ነው። ያለሽበት ሁኔታ ለአንቺ እውነት ሰላም እየሰጠሽ ነው? እውነት ለአንቺ እኔ እንጃ ወላሂ እርግጠኛ ነኝ ጊዜያዊ ደስታ ሊያስደስት ይችላል፣ ግን አይምሮሽ መቼም እረፍት አይኖረውም ብዬ ነው የማምነው። ኡስታዝም በዛ ልክ አሁን ባለንበት አቅላቅ አሁን ባለንበት ሁኔታ ነቢያችን መጥተው ቢጎበኙን ሱብሃነላህ እውነትስ ይደሰቱብናል? ለሁላችንም ጥያቄ ነው። ሀቢባን እውነት ሙስሊም እህቴ ነሽ፣ እመክርሻለሁ። አላህ ይመልስሽ። እንዲሁም ደግሞ ሂጃብሽን ብትለብሺ በጣም ጥሩ ነው። ሂጃብ ለብሰሽ ደግሞ የሆነ ቪዲዮ ላይ live record ሲደረግ ነበር። ያንን ቪዲዮ አሳይቻችኋለሁ። በጣም ነው የምታምሪው፣ በጣም ውብ ነሽ። ስለዚህ እህቶቻችን ሂጃብ የማትለብሱ እህቶች አትቀልዱ። ዛሬም ነገም ሂጃባችሁን ልበሱ፣ ያምርባችኋል። ወላሂ በጣም ነው የምታምሩት።
ፍቅራችሁ እንዳለ ሆኖ ምናልባት እንደ እንትንም ልጅ ወለዳችሁ እንበል፣ አንተ ሙስሊም ነህ፣ አንቺ ክርስቲያን ነሽ። በክርስትና በኦርቶዶክስ ሃይማኖት መሰረት ደግሞ ወንድ ከሆነ በ40 ቀን፣ ሴት ከሆነች በ80 ቀን ክርስትና ትነሳ ይባላል። በሙስሊም ደግሞ ይሄኛው ስርዓት የለም። እንዴት ነው የምታጣርሱት? ፍቅራችሁ ከእናንተ ዘሎ ወደ ልጅ ሲመጣ በምን መልኩ ታራምዳችኋላችሁ ነው። አሁን የየራሳችሁ የየግላችሁ ሊሆን ይችል ይሆናል። ፍቅራችሁ የጋራችሁ ነው፣ እምነታችሁ የግላችሁ ነው። ግን ለሚመጣ ትውልድ ምንድን ነው የምንለው ነው። እሱ ላይ ያሳስባችሁበታል ነው ወይስ ፍቅራችሁ ብቻ ነው አሁን የሚያሳስባችሁ?
No፣ አይ ማለት በዚህ ልክ አይደለም። እንደ ቀልድ የሚታይ ነገር አይደለም። ፍቅራችን ሊያሳስበን አይገባም እና በደንብ ወስነናል። ብዙ ነገሮችን አውርተናል።
እስቲ ወሰናችሁት ምን ወሰናችሁ? ለምሳሌ
እነግርሻለሁ። ማለት በጣም ቸኮል።
ቸኮልኩ፣ እንደዚህ ልክ ልክ ንገረኝ።
ማለት እነኚህ ነገሮች እንደሚመጡ እናውቃለን፣ ይመጣሉ። Real ነው ማለት እኔና ፍቅር የሆነ ቦታ ላይ ሄደን የሆነ ቦታ ላይ pause ልናደርግ አይደለም። አሁን ላይ እነዚህን ነገሮች ሁሉ ለመጋፈጥ የሞከርነው። ቅድም እንደነገርኩሽ ነው። ብዙ ነገሮች እየመጣብን ነው። አሁንም ከዚህም በኋላ ይመጣብናል። ጊዜው ብዙ ብዙ ነገሮችን አውርተናል እና ደግሞ በጊዜ ሂደት የምናያቸው ነገሮች ብዙ ይኖራሉ። ብዙ
ነገሮች።
ስለዚህ በቃ አሁን officially ፍቅረኛሞች መሆናችንን እወቁ፣ የቀረውን ሲመጣ እናውቃለን የሚለውን ነገር ብቻ ነው መግለጽ የፈለገው።
ዛሬ ላይ ከምታስቡት በላይ ደስተኛ ነኝ። አልሐምዱሊላህ ወላሂ በጣም ደስተኛ ነኝ። በጣም ማለት ነው። እና አላቅም ወላሂ ነው የምላችሁ፣ ማለት ውስጤ እየተሰማኝ ያለውን ስሜት ብታውቁልኝ ደስ
ስለ ሰሞኑ ሁኔታችን ብናወራ ሰሞኑ
ወዴት ወዴት እየሄድን ያጀማ? ጭራሽ ተጋቡ። ከትላንት ወዲያ ምናምን interview ላይ ቀረቡ ለእምነታቸው፣ እንዲሁም ደግሞ እናንተ ብትወልዱ ምንድን ነው ለሌሎች ትውልድ የምናስተምረው ተብሎ ተጠይቀዋል። እንግዲህ አግበስብሰው ለማለፍ ነው የፈለጉት። ወደፊት ግልጽ የሚሆን ነገር ነው። እንዲሁም ደግሞ ዩቲዩብ ላይ ተጋባን ብለው መጥተዋል። ተመልከቱ፣ እኛው ሙስሊሞች ነን እየገባን comment ማሻአላህ ማሻአላህ ተጋቡ እንደዚህ እንደዚህ እየተባባል የምናበረታታቸው፣ ነገር ግን እዚህ ላይ መታችሁ የተለያየ comment ትጽፋላችሁ። እዛ ላይ ማሻአላህ የምትሉ ሰዎች ሌላ ቦታ ላይ ሄዳችሁ ትሳደባላችሁ። ሱብሃነላህ፣ እነሱ ቤት ግን ማሻአላህ ነው የምትሉት። ነገር ግን በጣም የሚያሳዝን ነገር ነው። በሃይማኖቷ አንተም በሃይማኖትም የሚባል ነገር የለም። በእስልምና ይህ አስተምሮ የለም፣ ወላሂ የለም። መንገዳችን ትንሽ ከተበላሸ ወላሂ በዛው ሰምጠን ነው የምንቀረው። ስለዚህ ከመጀመሪያው ልንጠነቀቅ ይገባል። ባለሁበት ሁኔታ በጣም ደስተኛ ነኝ ወላሂ በቃ ሲል ሲምል ሱብሃነላህ። እውነት ደስተኛ ነው ወንድሜ? እውነት አይረብሽህም? እውነት እንደዚህ ያለ ኒካህ ተቃቅፈ ያለ ኒካህ ብዙ ነገር አድርገህ ብዙ ነገር ልታደርጉም ትችላላችሁ። የልጅ ቶፊቅና የሶፊን ጉዳይም ተመልክታችኋል። ከዚህ በፊት ኒካ አላሰርም ሲል ነበር። ሱብሃነላህ በጣም የሚያሳፍር ነው። እንግዲህ ተመልከቱ፣ እነዚህም ኒካ ሳያስሩ ነው እዚህ ዓለም ውስጥ ገብተው ይኸው ተጋብተናል እየተባለ ነው ያለው። በምን እንደተጋቡ ኒካ ይሰር ምን ይበል ምን ይበል አላውቅም። ለዩቱብ ሽቅልና ይሁን ምን አላውቅም። ግን ወላሂ እንደዚህ አይነት ገንዘብ መጥቶም አይጠቅመንም። ወላሂ ዋጋ ነው የሚያስከፍል። እኔ ምንም አላለም። ብቻ በዚህ ጉዳይ ላይ እኔ ዱዓ አደርግላችኋለሁ ወንድሜ ስለሆንክ፣ እናንተም የእናንተን ሀሳብ እስኪ በዚህ ጉዳይ ላይ ስጡበት። ያን ያክል ብዙ ጠልቄያቸው ስለማላውቃቸው ነው። ነገር ግን በዚህ ልክ ይህን interview ሳይ ስለደነገጥኩኝ ጭምር ነው ያቀረብኩት። ወደ ሌላኛው ቪዲዮ አለፍኩላችሁ።
ሙስሊም የሆናችሁ እንዲሁም social media ን ተጠቃሚ የሆናችሁ በሙሉ አንዴ ይህን ቪዲዮ በጋራ እንመልከት።
Xareedda laguma wacnaado, abaartana lama xumaado, adduun xum.
ኢና ሊላሂ ወኢና ኢለይሂ ራጂዑን። ሁላችንም ወደ አላህ ስብሓነሁ ወተዓላ ተመላሾች ነን። ግን የምንመለስበት መንገድ ምን አይነት መንገድ ነው የሚለው ግን ካሁኑኑ ካለችን ቀሪ ሰዓት ሰከንድ ላይ ሰኮንድ ላይ ሁነን ማሰብ መቻል አለብን። በደመ ነፍስ መጓዝ የለብንም። እቺ ልጅ እንደምታያት አንድ ነጥብ ምናምን followers ነበራት። Social media ን ለመቆጣጠር ስትል፣ ታዋቂ ለመሆን ስትል ብዙ ጥራ ሊደረግ የማይችለውንም ከአላህ ዘንድ የማይወደደውንም ነገር ሁሉ ሰርታ ታዋቂ ለመሆን በቅታ ነበር። አላህ ስብሓነሁ ወተዓላ በእንደዚህ መልኩ መጀመሪያ አካላቷን በመያዝ በጥሩ ተፈጥሮ ላይ የነበረችውን ልጅ አጣጥፎ ወንበር ላይ አስቀመጣት። ከዛም በምታዩት መልኩ በአሰቃቂ ሁኔታ ነፍሷን ከውስጥ አውጥቷል። አላህ ሁሉንም ወንጀሏን ምሮላት ጀነት ያድርጋት። እኛ በሷ ራሳችንን ልናስታውስ እንጂ ማንም ሰው ስራውን አስታውሰን ልንሳደበው አንችልም። አላህ ስብሓነሁ ወተዓላ ከነዚህ ሰዎች የሚማሩ አድርጎ እህት ወንድሞቻችን social media ላይ ያሉትን ሁሉ አላህ ስብሓነሁ ወተዓላ ወደ ራሱ ወደ ትክክለኛው እስልምና መንገድ እንዲመልሳቸው ዱዓ ማድረግ ብቻ ነው የሚቻለው። ዳዒዎች ሲመክሩን፣ ዑለማዎች የተለያዩ መልእክትን ሲልኩልን ተሳድበን መመለስ የለብንም። የትኛውም ምክር ዛሬ ዳዒዎች እየሰደቡንም ቢሆን የሚመክሩን ወላሂ ለእኛ ነፍስ ሲሉ እንጂ ምንም ነገር ለእኛ ጥላቻ እንዳልሆነ ሊገባን ይገባል። ምክንያቱም እቺ ልጅ ታዋቂ ናት። አንድም ከዚህ ሁሉ followers ዋ ውስጥ በሚሊዮን ከሚቆጠር ሰው ውስጥ አንድም ሰው እሷ ጋር ሊቀር የወደደ ወይም ስራውን ሊሰጥ የፈቀደ የለም። እቺ ልጅ ከስራዋ ጋር ተገናኝታለች። ስለዚህ እኛም ሁላችን ከዚህ ድርጊታችን ተምረን፣ እኔም ዛሬ ከእናንተ ጋር የማወራው የሆነ ቀን ፎቶ ፖስታችሁ ይሄ ልጅ ይህን ሲያወራ ነበር ብላችሁ ማውራታችሁ አይቀርም። አላህ ስብሓነሁ ወተዓላ በኸይር ከሚስተዋወሱት ወንድማማቾች እህትማማቾች አላህ ያድርገን። እንደዚህ አይነት ክፉ ስራ ራቁታችሁን social media ላይ የምትወጡ እህቶቻችን አላህን ልትፈሩ ይገባል።
ሊላሂ ወኢና ኢለይሂ ራጂዑን። እኛም የአላህ ነን ወደ እርሱም ተመላሽ ነን። እቺ የምትመለከቷት ታዋቂዋ TikToker ናት። ነገር ግን የምትሰራዋን ስራ ከዚህም በፊት እንግዲህ ወንድሜ ባለው መሰረት ተናግሯል። ነገር ግን ሁላችንም ዱዓ ልናደርግላት ይገባል። ራሳችንም ልንፈትሽ ይገባል። ምን ውስጥን ያለነው? ቀጣይ ህይወታችን ምን እያዘጋጀን ነው? ምን አይነት ስራ ውስጥ ነው? አላህን እያስቆጣን ነው ወይ የምንለው ነገር ወደ ራሳችን አምጥተን ራሳችን ልንፈትሽ ይገባል። ምክንያቱም ሞት መቼ እንደሆነ አይታወቅም። በዛ ተመሳሳይ ህይወት ውስጥ ያለን ሰዎች አላህ ወደ ትክክለኛው መንገድ ይምራል ለማለት እወዳለሁ።
አደራችሁን የበደለኛን እንባ አደራችሁን ተጠንቀቁ። በሁለቱ መካከል መጋረጃ የለም። ያ ረብ እንዳለች አላህ ይሰማታል። ቀን አለው ግን አለው ሰዓት። የያዘው ጊዜ ደግሞ ብርቱ አያዝ ነው የሚይዘው። አንቺ እኮ አሁን ተበደልሽ ትስቂያለሽ። ለምን? ውስጥሽ የማንንም አልተሸከምሽም። ከጓደኞችሽ ጋር ትስቂያለሽ። ልብሽ ረሓ ነው። ለምን? በቃ የሚያጠራጥርሽ ነገር የለም።
ያው ትዳር ብዙን ጊዜ የሚበላሸው emotional ሆነን ስንገባበት ነው። ነገሮችን ከቀኝና ከግራ ማየት ያስፈልጋል። ያን ለማድረግ ግን እህቶቻችን በደንብ መረጋጋት አለባቸው። ምክንያቱም ለ2 ቀን ልክ አንድ ቲክቶክ ለቅቄ ነበር። ያው ሴት ልጅ የሙከራ ስርጭት አይደለችም የሚል ለቅቄ ነበር። እዚህ ቲክቶክ ላይ ታገኙታላችሁ። እና ሙከራ አይደለችም፣ እናት ናት፣ እህት ናት፣ ሴት ልጅህ ናት፣ አክስት ናት፣ አያት ናት። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ዚና ልስራ ብሎ ፍቃድ የጠየቃቸው ሰሃቦቹ ሁሉ ሲቆጡ፣ እንዴት የዚህ አይነት ጥያቄ ይጠይቃቸዋል ብሎ ሲቆጡ፣ እሳቸው ግን ተረጋግተው ምንም አላሉትም። አንድ ጥያቄ ልጠይቅና ዚናውን ፈቅድልሃለሁ አሉት። የጠየቁት ጥያቄ ምንድን ነው? አንድ ሰው መጥቶ እህትን ዚና ቢጠይቅህ ምን ትላለህ ሲሉ ተቆጣ። ሴት ልጅን ሲሉ ተቆጣ። በል እንግዲህ ቅድም የጠየቅከው እኮ ወይ የእህትህን ነው ወይ እናትህን ነው ወይ ሴት ልጅህን ነው አሉት። በዚህን ጊዜ አላህ የዚህ አይነት በሽታ እንዲያነሳልኝ ዱዓ አድርጉልኝ አለ። ልቡን ይዘው ዱዓ አደረጉለት። ከዛ በኋላ ሴት ልጅን ለሐራም አስቤያት አላቅም ብሎ ይሄ ተናገረ። ስለዚህ ከቀኝና ከግራ ነገሮችን በደንብ ማየት ያስፈልጋል። መቸኮል አያስፈልግም። አላህ ለአንቺ የጻፈው በቃ አንድ ነገር እንመን፣ አላህ ለእኔ የጻፈው ነገር አያመልጥም። አላህ በጣም የሚገርመኝ የቁርአን ያለ ከዛፍ ላይ እርጥቧም ትሁን ደረቋ ስትወርድ አላህ ውረጂ ስላላት እንጂ አትወርድም አለ አላህ።
ኑሩ ቱርኪ ማሻአላህ ስለ ትዳር ትላንትና ማቅረብ የላችሁ ነበረ። Live ላይ ሙቤ ቤት ገብቶ እንግዲህ ስለ ትዳር ሲመክር ነበረ። ኢንሻአላህ ከሚያገቡ ሰዎች ያደርገን፣ በሀላል መንገድ ከሚጣመሩ ሰዎች አላህ ያደርገን። ቤተሰቦችን ማካበድ እንደሌለባችሁ በቃ ከደረሱ እንዲሁም ደግሞ አቅም ካላችሁ መዳር እንዳለባችሁ በተለያዩ መንገድ የሚበላሹ እህት ወንድሞች አሉ። ከነዛ ለመጠበቅ ወደ ሀላል መንገድ ብንገባ አላህም እርዚቁን ያሰፋልናል። ኢንሻአላህ ከነዛ ሰዎች ያድርገን ለማለት እወዳለሁ። ከልብ አመሰግናለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።